በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ዝንቱ ውእቱ ወልድየ ዘአፈቅር የሚል ይሆናል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 17 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። የምወደው ልጄ ይህ ነው ይላል። ቃሉን የተናገረ አኃዜ ዓለማት እግዚአብሔር አብ ነው። ይህ ቃል የምስክርነት ቃል ነው። አባት ለልጁ የመሰከረው ምስክር ነው። ከላይ ከቁጥር 13 ጀምረን ስናነብ ወንጌላዊው ማቴዎስ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥምቀት እንዲህ ብሎ ያስረዳናል። መጽአ ኢየሱስ እምገሊላ ኀበ ዮርዳኖስ ከመ ይጠመቅ እምዮሐንስ ይላል። ያን ጊዜ ጌታችን ኢየሱስ ክርስቶስ በዮሐንስ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። ዮሐንስም ባሪያ በጌታው እጅ ይጠመቃል እንጂ ጌታ በባሪያው ይጠመቃልን ብሎ ይከለክለው ነበር። ጌታም እንዲህ አለው፣ እንግዲህስ ጽድቅን ሁሉ ልንፈጽም ይገባናል፣ ተወኝ አለው። ዮሐንስም ፈቀደለት። ጌታም ወደ ባህሩ ገብቶ ተጠመቀ። ተጠምቆ ከባህሩ ሲወጣ ሰማያት ተከፈቱ፣ መንፈስ ቅዱስም በርግብ አምሳል በራሱ ላይ ወርዶ ሲያርፍ ታየ። ድምፅም ከሰማይ እንዲህ ሲል መጣ፣ የምወደው የማፈቅረው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይለናል። ይሄ ገጸ ንባቡ ነው። መጽአ ኢየሱስ እምገሊላ ኀበ ዮርዳኖስ፣ መድኃኔ ዓለም ኢየሱስ ክርስቶስ በባሪያው በዮሐንስ እጅ፣ በፍጡሩ እጅ፣ በፈጠረው ውሃ፣ በፈጠረው ባህር በገሊላ ከገሊላ ወደ ዮርዳኖስ መጣ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ ሆኖ ሳለ፣ የዓለማት ጌታ፣ የፍጡራን መጋቢ፣ ጠባቂ፣ አስገኝ ሆኖ ሳለ፣ የዮሐንስ አምላክ፣ የዮርዳኖስ አምላክ፣ የማያት ሁሉ ፈጣሪ ጌታ፣ ማያትን በእፍኙ የሚሰፍራቸው በወንዝ ገብቶ በውሃ በዮሐንስ በባሪያው እጅ ሊጠመቅ መጣ። ዮሐንስ ግን አይሆንም አለ። ባሪያ በጌታው እጅ ይጠመቃል እንጂ ጌታ እንዴት በባሪያው ይጠመቃል? አይሆንም አለ። ጌታ ግን እንዲህ አለው፣ እንግዲህስ ጽድቅን ሁሉ መፈጸም ይገባናል፣ ፍቀድልኝ አለ። ዮሐንስ በክርክሩ እንደማያሸንፍ ባወቀ ጊዜ ከመንፈስ ቅዱስም ተረድቶ ነበርና እንግዲያውስ አለ፣ ማጥመቁንስ ላጥምቅ፣ እንዴት ነው የማጠምቅህ? ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ከያከ። የአብ ስም ባንተ ዘንድ አለ፣ ወልድም ያንተ ስም ነው፣ የመንፈስ ቅዱስም ስም ባንተ ህልው ሆኖ ይኖራል። ሌላውን የማጠምቀው በአንተ ስም ነው። አንተን ምን ብዬ ላጥምቅህ ብሎ ጠየቀው። እውነት ነው። ምን ተብሎ ይጠመቃል አምላክ? ዮሐንስ አጥማቂ ነው። እስራኤልን የንስሐ ትምህርት ሰብኮ ንስሐ ሰጥቶ የንስሐ ጥምቀት በዮርዳኖስ ባህር ያጠምቃቸው ነበር። አሁን ግን ፈጣሪው መጣ፣ ኃጢአትን ይቅር የሚል፣ በስሙ የሚያጠምቅ፣ በሱ ስም ሌሎቹን ያጠምቅ ነበር። ማን ብዬ ላጥምቅ ብሎ ጠየቀው። ስለዚህ እንዲህ ብለህ አጥምቀኝ አለው። ወልዱ ለብሩክ ከሳቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። የብሩክ አብ ብርሃን ገላጭ ልጁ፣ የአብ ብሩክ ልጁ ሆይ ይቅር በለን። አንተ ክህነትህ ዘለዓለማዊት ናት እንደ መልከ ጼዴቅ አለ። መልከ ጼዴቅ በዘመኑ ዘለዓለማዊ ካህን፣ አስታራቂ ካህን፣ ንጉስም ካህንም ስለነበረ ነው። መልከ ጼዴቅ ካህን ነው። መልከ ጼዴቅ ንጉስ ነው። የነገስታት ንጉስ፣ የጌቶች ጌታ፣ የካህናትም ሊቀ ካህናት አንተ ነህ። የመልከ ጼዴቅም ፈጣሪ ንጉሱም ካህኑም አንተ ነህ ብለህ አጥምቀኝ አለው። ያን ጊዜ ወደ ዮርዳኖስ ገቡ። ዮርዳኖስ ሲደርሱ ግን ጌታ ሊጠመቅ በመጣ ጊዜ አይሆንም፣ በፈጣሪ ፊት አይቻለኝም ያለ ዮሐንስ ብቻ አይደለም፣ ማያትም ፈሩ። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ባህር አየች፣ ሸሸች፣ ዮርዳኖስም ወደ ኋላው አፈገፈገች። በፈጣሪያቸው ፊት መቆም ማየት እንኳን አልተቻላቸው። አጽናንቶ አጽንቶ ወደ ባህሩ ገባ። ዮሐንስም አጠመቀው። ጌታ ተጠምቆ ከባህሩ ሲወጣ ሰማያት ተከፈቱ፣ መንፈስ ቅዱስም በአምሳለ ርግብ መጥቶ በራሱ ላይ አረፈ። ከሰማይም ድምፅ እንዲህ ሲል መጣ፣ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የማፈቅረው ልጄ ይህ ነው፣ እርሱን ስሙት። ለመስዋዕትነት የመረጥኩት፣ በእርሱ ልመለክበት፣ ውረድ ተወለድ ስጋን ተዋሄድ ብዬ የላኩት ልጄ፣ የምወደው የማፈቅረው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ከሰማይ መጣ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን፣ ስለ ሰው ፍቅር ሰውን ለማዳን ሲል በዮርዳኖስ ወንዝ ተጠምቋል። ጥምቀቱ እርሱ ሊጠቀምበት አይደለም። እቀደስ ኃይል ቅዱስ፣ እባረክ ኃይል ብሩክ፣ ሌሎቹን የሚባርክ አምላክ ጥምቀቱ ለእኛ ነው፣ እኛን ሰው ለማድረግ። በዮርዳኖስ ለምን ተጠመቀ? ሰማያት ተከፈቱ ስንል ምን ማለታችን ነው? ይህን ሁሉ እናያለን። ብዙ ወንዞች አሉ፣ ታላላቅ ወንዞች፣ ብዙ ከወንዞችም የበለጡ ትላላቅ ሐይቆች አሉ፣ ውቅያኖሶች አሉ። እነ ፓሲፊክ ውቅያኖስ፣ ሰላማዊ ውቅያኖስ የሚባሉ አሉ። እነ ሙት ባህር አሉ። ሌሎችም ትላልቅ ወንዞች አሉ። የኤርትራ ባህር አለ፣ አባይ ወንዝ አለ። ግን ዮርዳኖስን ለምን መረጠ? ትንቢቱን ምሳሌውን ለመፈጸም ነው። ትንቢቱ ምንድን ነው? ምሳሌው ምንድን ነው? ትንቢቱ ቅድም የተናገርነው ነው። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ። ባህር አየች፣ ሸሸች። በስም ጠቅሶ ደግሞ ዮርዳኖስም ወደ ኋላዋ ሸሸች፣ ደነገጠች። አድባር አንፈራጹ ሁሉ ይላል። ትንቢቱ ይሄን ነው። ይህን ትንቢት ለመፈጸም ነው። ምሳሌውስ ምንድን ነው ከተባለ በዚህ በዮርዳኖስ ብዙ ምሳሌ አለ። ጥቂቱን ብቻ እናያለን።
በዮርዳኖስ ብዙ ምስጢር ተፈጽሟል። ብዙ ስራ ተሰርቷል። ብዙ ተደርጓል። እስራኤል ከግብፅ ባርነት ነፃ ወጥተው ምድረ ርስትን የወረሱት ዮርዳኖስን ተሻግሮ ነው። ምዕመናንም በዮርዳኖስ በአምሳለ ዮርዳኖስ ወይም ደግሞ በባሕረ ዮርዳኖስ ተጠምቀው በጥምቀት ርስት መንግሥተ ሰማያት ይወርሳሉ። አብርሃም ዮርዳኖስን ተሻግሮ ጠላት ድል ነስቶ ከመልከ ጼዴቅ ቀርቦ ከንጉሠ ሳሌም ህብስተ አኮቴት ጽዋ በረከት መጥቶለት ሰግዶ ተባርኮ ተመልሷል። ኢዮብ ንዕማን በዮርዳኖስ ተጠምቆ ከደዌያቸው ተፈውሷል። እናንተም ብትጠመቁ ከደዌ ሥጋ ከደዌ ነፍስ ትድናላችሁ፣ ትፈወሳላችሁ። እንደ አብርሃም ህብስተ አኮቴት ጽዋ በረከት የሆነው ሥጋዬን ደሜን ትበላላችሁ፣ ትጠጣላችሁ ሲል ነው። ስለዚህ እስራኤል ዮርዳኖስን ተሻግሮ ርስተ አበውን ቀድሞ የተነገረላቸውን ለአብርሃም የተሰጠውን ተስፋ እንደወረሱ እኛም በጥምቀተ ክርስቶስ ርስት መንግሥተ ሰማያትን ዛሬም ገነትን እንወርሳለን። ይህን ታገኛላችሁ ሲል ነው። ምሳሌው ደግሞ ዮርዳኖስ ከላይ ነቁ አንድ ሆኖ ወርዶ ደግሞ ይከፈላል። እንደገና ታች ደርሶ በደሴት ከተከፈለ በኋላ በወደብ ይገናኛል። ይሄ ምሳሌ ነው። ዮርዳኖስ ነቁ አንድ መሆኑ የሰው ልጅ ግንዱ ዘሩ አንድ አዳም መሆኑ ነው። በደሴት መከፈሉ ደግሞ እስራኤል በግዝረት አሕዛብ በቁልፈት የመለየታቸው ምሳሌ ሲሆን እታች ወርዶ በወደብ መገናኘቱ በክርስቶስ ጥምቀት አሕዛብ ወሕዝብ አንድ መሆናቸውን የሚያስተምረን ነው። ስለዚህ ዮርዳኖስ የተመረጠበት ይሄ ነው። እንግዲህ ምሳሌውን ትንቢቱን እርሱ አውቆ አናግሯል፣ አስመስሏል። ሚስጥሩ ምንድን ነው ነው? ሚስጥሩ አዳምና ሔዋን ከእግዚአብሔር ተጣልተው በሰይጣን እጅ በወደቁ ጊዜ፣ ከእግረ አጋንንት በወደቁ ጊዜ ግዞት ስላጸናባቸው፣ መከራ ስላጸናባቸው አቅልልን መከራውን ብለው ለመኑት። መቼም ምርኮኛ ከተማረከ ልመና ነው፣ ሕይወቱ በልመና ነው። ለምኖም አይሆንለትም። ግዛት አቅልልን አሉት። ያን ጊዜ እናንተ እኮ የሞኝነታችሁን ነው፣ አላወቃችሁበትም አኗኗሩን። የሲኦል ኑሮ እንዲህ አይደለም። እናንተ ስመ ግብርናታችሁን ጽፋችሁ ብትሰጡኝ እኮ እኔ ቀንበሩን ባቀለልኩላችሁ ነበር አላቸው። እውነት መስሏቸው ከመጀመሪያው ጀምሮ ይታለላሉና አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ስመ ግብርናታቸውን ፈቅደው ሰጡት። ያንን ይዘው አሁን ግዞት የሚያቀልላቸው ሆኖ አይደለም፣ ሊያበዛባቸው ሊያከብድባቸው ነው። ያንን በእብነ ሩካም ጽፎ በእብነ በረድ ጽፎ አንዱን በዮርዳኖስ አንዱን ደግሞ በሲኦል ቀብሮታል። ስለዚህ ሰው የሰይጣን ባርነት አለበት፣ ባሪያ ነው፣ ተገዢ ነው። ወዶ ፈቅዶ ፈርሟል። ዕዳ አለበት፣ የዲያብሎስ ተገዢ የመሆን ዕዳ። ለዚህ እኮ ነው የዕዳ ደብዳቤያችንን ቀደደ ያለው ቅዱስ ጳውሎስ። ቅዱስ ኤፍሬምም በውዳሴ ማርያሙ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። ለአዳምና ለሔዋን የዕዳ ደብዳቤያቸውን ቀደደላቸው የተባለው ይሄ ነው። በሲኦልም ያለውን በዕለተ ዓርብ በአካለ ነፍስ ወርዶ ያጠፋላቸዋል። ዛሬ ግን በዮርዳኖስ የተቀበረውን በአካለ ሥጋው ራሱ ዮርዳኖስ ተገኝቶ እንደ አምላክነቱ አቅልጦት አጥፍቶታል። እንደ ሰውነቱ ረግጦት እንደ አምላክነቱ አቅልጦታል፣ አጥፍቶታል። ስለዚህ የአዳም ነፃነት ጥምቀት የነፃነት በዓል ነው። ዛሬ በዓላችን የነፃነት በዓል ነው። የመታጠብ በዓል ነው። የመንጻት፣ ከዲያብሎስ ባርነት፣ ከግዛት ዕዳ የተከፈለበት ቀን ነው። ዕዳ የተከፈለበት ቀን ነው። ብዙ ነገር አልተጠየቅንም ምዕመናን። በውሃ ተጠምቀን ካህኑ በባረከው ያን ማያገቡ ሆኖ የእግዚአብሔር ልጅነት እናገኛለን። ለምንድን ነው ታዲያ በዮርዳኖስ መጠመቁ? ይሄው ነው። ግን ለምን በውሃ አደረገ? በጠጅ በማር በወተት አያደርግም ወይ? ፈጣሪ ዓለማት ነው፣ ምን ይጎለዋል ቢሉ ጠጅም ማርም ወተትም እንደ ልብ አይገኝም። በሀብታሞች በነገስታት ቤት ሊገኝ ይችላል። ተርታው ድሃ ግን አያገኝም። ውሃ ግን በዙፋን ካለው ንጉሥ አደባባይ እስካለው ድሃ ድረስ እኩል ያገኘዋል። ስለዚህ ሁሉም ያገኘኛል፣ የሁሉም ፈጣሪ ነው፣ ልጅነት ለሁሉ ተሰጥታለች ሲል ነው። አንድም ማርም ጠጅም ወተትም አትክልትን አያለመልምም ያጠፋ እንደሆነ እንጂ። ውሃ ግን ሕይወት ነው፣ ያለመልማል። ሲታጠቡትም ያጸናል፣ ያነጻል፣ ያጸዳል። ሲጠጡትም ሕይወት ይሆናል። ስለዚህ በውሃ ያደረገው ጥምቀቱን ለዚህ ነው። በዮርዳኖስም ሚስጥሩ ይሄ ገባ፣ ተጠመቀ። ክርስቶስ ተጠምቆ ከውሃው ሲወጣ ሰማያት ተከፈቱ፣ መንፈስ ቅዱስ በአምሳለ ርግብ ወረደ፣ ድምፅ ከሰማይ ተሰማ። አሁን ሰማያት ተከፈቱ ስንል ምን ማለታችን? በሰማይ መዘጋት መከፈት ኖሮበት አይደለም። ቤት ሲከፈት በውስጡ ያለ ሁሉ ገመናው እንደሚታይ እንደሚገለጥ ሁሉ በሰማያት ያለ ምስጢር የማይታወቅ ታወቀ። የተሰወረው ተገለጠ፣ ታየ፣ ታወቀ። ዘስውር እምኔነ ዮም ክሱተ ኮነ፣ ከእኛ ተሰውሮ የኖረው ዛሬ ለእኛ ተገለጠልን ነው። ምንድን ነው የተሰወረው? ምንድን ነው የተገለጠው ሚስጥር? ብዙ ሚስጥር ተገልጧል። ገነት መንግስተ ሰማያት ተሰውሮብናል እኮ። ሰው ያለው በሲኦል ነው፣ በሰይጣን ግዛት ስር ነው ያለው። ስለዚህ የገነት ሚስጥር ታወቀ። መግቢያ ሚስጥር፣ የገነት በር መክፈቻው ታወቀ። ወደ ገነት መግቢያ መንገዱ ታወቀ። ሰው የገሃነም ዜጋ ሆኖ ነበር። የመንግስተ ሰማያት ቁልፉ አልታወቀም፣ ሚስጥር ነው፣ ተደብቆ ነበር። ዛሬ በክርስቶስ ጥምቀት የመንግስተ ሰማያት ቁልፍ ተገኘ፣ ታወቀ። እርሱም ጥምቀት ነው፣ መጠመቅ ነው። ሰው የእግዚአብሔር ልጅነት አጥቶ ሚስጥሩ ጠፍቶበት ነበር የሚመለስበት። አዳም በ40 ቀኑ፣ ሔዋን በ80 ቀኗ ያገኙትን የሥላሴ ልጅነት አጥተው ነበር። የማጣታቸው ሚስጥር የእግዚአብሔርን ትእዛዝ ትተው፣ ትምህርቱን ትተው በሰይጣን መታለላቸው መታመናቸው ነው። ነገር ግን ከዛ ወጥቶ ተመልሶ ያንን ልጅነት የማግኘት ሚስጥሩ የለም፣ ስውር ነው። ዛሬ ግን ታወቀ። ተጠምቆ የእግዚአብሔር ልጅነት መሆን ነው። ከሰይጣን ባርነት ነፃ መውጣት ተቻለ። ያ ምስጢር ተገለጠ። ከዚህ ሁሉ በላይ ግን ተሰውራ የኖረች ልዩ የሆነች የሥላሴ ምስጢር ተገለጠችልን። እስከዚህ ጊዜ ድረስ፣ ክርስቶስ ተወልዶ እስከሚጠመቅ ድረስ ደጋጎቹ አባቶቻችን እግዚአብሔርን የሚያመልኩት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለው አይደለም። እግዚአብሔር አምላካችን አምላክነ እያሉ በአንድ ገጽ ያመልካሉ። ዛሬ ግን በዮርዳኖስ ጌታ ሲጠመቅ ምስጢረ ሥላሴ ተገለጠ። ድንቅ ምስጢር፣ ልዩ ምስጢር፣ የአንድነት የሦስትነት ምስጢር። ቤተ ክርስቲያን የምስጢር በሯ ተከፈተላት። ከአሕዛብ ተለይታ በአንድ አምላክ በአንድ መለኮት፣ ከአይሁድ ተለይታ በሦስት ገጻት የማምለኳ ምስጢር ተገለጠ። አብ ወልድ መንፈስ ቅዱስ ስም የሚል ስም ታወቀ፣ ተገለጠ። እንዴት ነው የተገለጠው? ምስጢረ ሥላሴ ወልድ በተለየ አካሉ በዮርዳኖስ ቆሞ በዮሐንስ እጅ ሲጠመቅ ታየ። ከሦስቱ አካላት አንዱ አካል የአብ የባህሪ ልጁ ታየ። መንፈስ ቅዱስ በተለየ አካሉ መጥቶ ሲያርፍበት ተገለጠ። መንፈስ ቅዱስም የእግዚአብሔር መንፈስ ወርዶ ታየ እንዳለው ወንጌላዊ። እግዚአብሔር አብም በተለየ አካሉ በሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ ለመስዋዕትነት የመረጥኩት፣ በእርሱ ሕልው ሆኜ ልመለክበት የወደድኩት ልጄ ይህ ነው ብሎ መሰከረ። አንድ አምላክ፣ አንዲት መንግስት፣ አንዲት ግዛት፣ አንድ ስልጣን፣ ሶስት አካላት፣ ሶስት ስም፣ አብ፣ ወልድ፣ መንፈስ ቅዱስ፣ ሚስጥረ ሥላሴ። ሰው የሥላሴን መንግስት ለመውረስ የሥላሴን አንድነትና ሶስትነት ማወቅ መረዳት አለበት። ይህም የሚታወቀው ገና ስንጠመቅ ነው ማለት ነው። ከአብ ከወልድ መንፈስ ቅዱስ ስም፣ በአብ በወልድ መንፈስ ቅዱስ ስም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወለድን። አባታችን እግዚአብሔርን አወቅን። እዚህ ልዩ ምስጢር ተገለጠ። ዛሬ የጥምቀቱ ምስጢር ብዙ ነው። ስንናገረው ውለን ብናድር አንፈጽመውም ዓመቱን ሙሉ። ሰው ነፃነቱን ያገኘበት፣ መንግሥተ ሰማያት የተከፈተችበት፣ ገነት የተከፈተችበት፣ ዲያብሎስ ያፈረበት፣ ሰው የተደሰተበት ነው። ሰማይና ምድር የታረቁበት ነው። የደስታ በዓላችን፣ የነፃነት በዓላችን ነው። የዕዳ ደብዳቤያችን የተቀደደበት ቀን። በውሃ መጠመቁ አሁንም ብዙ ምስጢር አለ። ወደ ጥንተ ተፈጥሮ ስነ ፍጥረት እንደተመለሰ ያጠይቃል። በአዳም ስህተት ምክንያት በጥንተ ተፈጥሮ የተሰጠው የሰው ልጅ ጸጋ፣ የዓለም ጸጋ ጎሏል። ውሃው እኮ ማየ አይህ ሆኖ ሰውን አጥፍቷል። ለምሕረት የተፈጠረ ውሃ፣ ለሕይወት የተፈጠረ ውሃ። ስለዚህ መጀመሪያ ጥንት ሰማይና ምድር ሲፈጠር በውሃ ላይ ሰፎ የነበረው የእግዚአብሔር መንፈስ ወደ ነበረበት ጸጋው አሁንም መመለሱን መሰጠቱን ያጠይቃል። ክርስቶስ በውሃ የተጠመቀው ከጥምቀቱ ሊጠቀም አይደለም፣ እሱን የሚጠቅም አይደለም። በውሃ ለምን ተጠመቀ ታዲያ ካል ለቀድሶተ ማያት፣ ለአጽንዖተ ማያት፣ ለአብርሆተ አብርህት፣ እንዲሁም ደግሞ ለውሃው ኃይልን ለመስጠት ነው። ውሃውን ቀድሶ ኃይል ሊሰጥ፣ ለምን? ልጅነት እንድናገኝበት። የመንፈስ ቅዱስ ማደሪያ ነበር ውሃ። አሁንም የመንፈስ ቅዱስ ማኅደረ መንፈስ ቅዱስ ሆኖ ልጅነት የምናገኝበት ለማድረግ ነው። ስለዚህ የጥምቀት በዓል ይህንን ይመስላል። ዛሬ በከተራው በዓላችን ታቦታቱ ከመንበረ ክብራቸው ወጥተው ወደ ውሃ ወደ ተዘጋጀላቸው ጥምቀተ ባሕር የሚወርዱበት ምክንያቱ ይሄ ነው። ጌታ ከገሊላ ወደ ዮርዳኖስ ሄዶ ስለተጠመቀ ታቦታቱ ከመንበረ ክብራቸው ተነስተው ወደ ባሕረ ዮርዳኖስ ይወርዳሉ። ጌታ ከተጠመቀ በኋላ እንደተመለሰ ሁሉ ደግሞ ከነገ ጀምሮ ሌሎቹ በየበዓላቶቻቸው ይመለሳሉ ማለት ነው። ጌታ ወደ ገሊላ ሄዶ ተጠምቆ፣ ከገሊላ ወደ ዮርዳኖስ ሄዶ ተጠምቆ ወደ ገሊላ እንደተመለሰ አዳምም በጥምቀት ከሲኦል ወደ ገነት መመለሱን፣ ከገሃነም ወደ መንግሥተ ሰማያት መመለሱን፣ ከባርነት ወደ ልጅነት መመለሱን፣ ከተገዢነት ወደ ጌትነት መመለሱን ያጠይቃል። በዓለ ጥምቀቱ ይህንን ይመስላል። አምላካችን ከበዓለ ጥምቀቱ ረድኤት በረከትን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።